አክቲቪስት እኮ ነው። እገድልሃለሁ፣ እጨብጥሃለሁ፣ ቤንሻንጉል ጉሙዝ ገብቼ እንደዚህ ያደርግልሃለሁ። ከዚህ አስተሳሰብ ውጡ፣ በሀሳብ ሞግቱ። በ21ኛው ክፍለ ዘመን በቀረርቶ የሚፈታ ነገር የለም። እናንተ የምታነፉትና ቀረርቶ የምትነፉት ምንም የምታመጡት ታሪክ የለም። አሁን ሁሉም ነቅተዋል። ሁሉም ለመብቱ ይጠይቃል። ከአሁን በኋላ እናንተን የምትመኟት አንድ ባንዲራ፣ አንድ ሃይማኖት፣ አንዲት ኢትዮጵያ የምትባል አትመጣም። 100% በዚህ እንስማማ። አይናችሁ የሚቀላው የድሮ ስርዓት ናፋቂዎች ናቸው። ይህ አይሆንም። ህወሓት እንቃወመዋለን። ፌዴራሊዝም የሚል ጽንሰ ሀሳብ ማምጣቱና ህገ መንግስት ማርቀቁ ይሄ ሊመሰገን ነው። ኦሮሞ ህወሓትን የሚያመሰግንበት የራሱ አካሄድ አለው። ቢያንስ ቢያንስ ኦሮምኛ እንደ ቋንቋ ሆኖ በትምህርት ቤት በካሪክለም ተቀርጾ እንዲማር ማድረጉ የኦሮሞ ማንም አይክድም። ወላይታ ይህን አይክድም፣ ሶማሌ ይህን አይክድም፣ አፋር ይህን አይክድም። ስለዚህ እኛ አሁን ህወሓት የሳተውን ያበላሸውን ነው ማቃናት የምንፈልገው እንጂ ህወሓት ገባና ከህወሓት በኋላ ከጠፋ በኋላ ሌላው ችግር የለውም፣ እኛ በምንሄደው አካሄድ ኢትዮጵያ ትሄዳለች የሚባል አመለካከት ከንቱ ቅዠት ነው። አይሆንም፣ ሊሆንም አይችልም። ምክንያቱ ከአሁን በኋላ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ህብረ ብሔራዊት ኢትዮጵያ ነው የሚፈልጉት። በራሳቸው ቋንቋ እንዲዳኙ፣ በራሳቸው ቋንቋ እንዲማሩ፣ የራሳቸው ባህል እንዲያሳድጉ፣ የራሳቸው እምነት እንዲከተሉ ነው የሚፈልጉት እንጂ ከጎንደር ወይ ከሸዋ የሚጫንላቸው እምነት ወይ ቋንቋ ከአሁን በኋላ የሚቀበል የለም። በዚህ ላይ መስማማት አለብን። የእናንተ አካሄድ ግን መጀመሪያ ህወሓት እናጥፋ እንጂ ከዛ በኋላ እንጨብጠዋለን። በእሱ አይደለም የኢትዮጵያ ብሔር ብሔረሰብ ዝም ብሎ የሚጨበጥ። እናንተ የምትጨብጡት የለም። ትግራይ ውስጥም እንዴት እንደገባችሁ እናውቃለን። ያው ሁላችን ህወሓትን ተቃውመናል። ህወሓት የተቃወምንበት ዋና ምክንያት እንደናንተ አይነት አካሄድ ጽንፈኝነት፣ ለኢትዮጵያ አንድነት አደጋ የሆነ አካሄድ ስለነበራቸው ነው ህወሓትን የተቃወምናቸው። ከህገ መንግስት በላይ ሲሆኑ ነው። አሁን ግን ህገ መንግስት አሁንም ገዢ ህገ መንግስታችን ነው። ችግር ካለ አማራውን ብቻ አይደለም የመወሰን ስልጣን ያለው፣ የሁሉም ብሔር ብሔረሰቦችና ህዝቦች ህገ መንግስት ነው። ሁሉም ብሔር ብሔረሰቦችና ህዝቦች ህገ መንግስቱን የመቀየር የማሻሻል ስልጣን አላቸው። አንተ ባህር ዳርና ጎንደር ሆነህ ግን አትጩህ። እኩል መብት ነው ያለ፣ እኩል ግዴታ ነው ያለ። የሚሰማህ የለም። የብልጽግና መንግስትም እኔ እስከሚገባኝ ድረስና እስከማውቀው ድረስ ህገ መንግስቱ የአተገባበር ችግር እንጂ የይዘት ችግር የለበትም። እኔም እስማማበታለሁ። የተወሰኑ አንዳንድ አንቀጾች አከራካሪ ቢኖሩም አብዛኛው የ106 ህገ መንግስታችን ያሉ አንቀጾች እስከ human rights ከአንቀጽ 13 ጀምሮ እስከ 29 ያሉ መብቶች እስኪዩዋቸው አተገባበሩ ላይ ነው ችግሩ፣ አልተገበር ነው። እናንተ ግን ይህን ህገ መንግስት ቀብራችሁ ክልል የሚባል መዋቅር አፍርሳችሁ እንደገና በአህዳዊነት ኢትዮጵያን ልትቀጠቅጥ ነው። ይህ አይሆንም፣ ሊሆንም አይችልም። ባህር ዳር ተቀምጠ ቤንሻንጉል ጉሙዝ ክልል ይፍረስ ማለት ምን ማለት ነው? ከአሸዋ የተሰራ ክልል ነው እንዴ? ምን አገባህ አንተ? ማፍረስ የሚችልም የክልሉ ምክር ቤት ነው። ማፍረስ የሚችሉ በክልሉ ውስጥ ያሉ አምስት ነባር ብሔር ብሔረሰቦችና የስልጣን ባለቤት የሆኑ በምክር ቤት የተወከሉ ህዝቦች ብቻ ናቸው። ማነህ አንተ ኦሮሚያ ክልል ይፍረስ የምትለው? ይህ አባባል እኮ ጭራሽ ነውር እኮ ነው፣ አይደረግም እኮ። ችግር አለ። አዎ። እንዴት እንፍታው? በህግ አንጻር። ካልሆነ ግን ህገ መንግስቱ አለመቀበል ማለት የአብይ መንግስት አልቀበለውም እያልክ ነው። የኢትዮጵያ ህዝብ ተወካዮች ምክር ቤት ፓርላማ አልቀበለውም እያልክ ነው። የፌዴሬሽን ምክር ቤት አልቀበለውም እያልክ ነው። በቃ ይፍረስ። ቱቱቱቱቱ መንዳን በለው፣ ያዘው፣ ልቀቀው፣ ጎመድ ነው፣ ገደል ነው። በእናንተ ፉኮራ፣ በእናንተ ቀረርቶ ግን ብዙ ህዝብ እያለቀ እያየን ነው፣ ምስኪን። ስለዚህ ይህ አካሄዳችሁ አይጠቅምም። ይህ አካሄድ ለእናንተ አይሆንም። ለህዝቦች መቃቃር አንድነት ነው፣ ጥላቻ ነው። ምን ማለት ነው? ትልቁ አማራ ብሔር በአናሳው እየተጨፈጨፈ ነው ማለት ምን ማለት ነው? እንደዛ ብላችሁ እኮ እየጻፋችሁ ነው። ማን ነው አናሳ? ማን ነው ትልቁ ብሔር? በህገ መንግስት ግን ሁሉም ብሔር ብሔረሰቦች እኩል representation ያለው፣ እኩል እውቅና አለው።
ጸማይ የሚባል በደቡብ የሚገር ትንሹ ብሔር 5000 ቁጥር ያለውና 50 ሚሊዮን ያለው ኦሮሞ እኩል ነው። ያ አናሳ ያ ትልቅ የሚባል ነገር የለም። በህገ መንግስቱ 10 ሚሊዮን የሚያክል የትግራይ ህዝብና 50 ሚሊዮን የሚያክል የኦሮሞ ህዝብ እኩል ነው። የመበላለጥ የለም። ሁሉም ብሔር ብሔረሰቦችና ህዝቦች እኩል መብት፣ እኩል ግዴታ አላቸው። ይህ የማትቀበል ከሆነ እኔ በቃ ትልቅ ነኝ፣ ሌላው አናሳ ነው፣ ሌላው ኋላ ቀር ነው፣ እኔ ነው እምነት ያስተማርኩት፣ እኔ ነው ልብስ ያለበስኩት፣ እኔ ነው ቋንቋው እንዲናገር ያደረግኩት የሚል የትምክህትና የጠባብነት የአባቶቻችሁ የወረሳችሁት ይኸው ይዟችሁ ይጠፋል። ይዛችሁ እየጠፋም እያየን ነው። ከአሁን በኋላ በእናንተ የሚዘወር ፖለቲካ የለም። ከአሁን በኋላ የሸዋ ፖለቲካ ተቀብረዋል። ከአሁን በኋላ የጎንደር ፖለቲካ ተቀብረዋል። አይሰራም። Dead end፣ ሙተዋል። ከአሁን በኋላ የሚያግባባ ምንድን ነው? አማራውን በኢትዮጵያ የምትባል እኩል representation፣ ትግራይም እኩል representation፣ ወላይታም፣ ኦሮሞም፣ ሁሉም ብሔር ብሔረሰቦች በዚህ አይነት አካሄድ ተከባብረን የምንሄድ ከሆነ ነው አብረን የምንሄደው እንጂ እናንተ እንደምትሉት እናንተ የበላይ አንዱን የበታች፣ እናንተ ትልቅ ህዝቦች አንዱ አናሳ ሆኖ የሚሄድ ከሆነ ይኸው ኢትዮጵያ እንደ ቅርጫ ስጋ ትከፋፈላለች። ኢትዮጵያ ከተከፋፈለች ደግሞ ማን እንደሚጎዳ ራሳችሁ ታውቃላችሁ። No more። በማን ኢኮኖሚ ማን በማን እንደሚኖር እንተዋወቃለን። ስንት ህዝብ በሌላ ክልል ተጠግቶ እንደሚኖር ማን ይታወቃል። ስለዚህ የእናንተ አካሄድ ትክክል አይደለም። ጽንፈኝነት አቁሙ። ጽንፈኝነት ካላቆማችሁ አብረን ልንዘልቅ አንችልም። ለሀገራችን ኢትዮጵያም ጥሩ አይደለም። ከእናንተ በላይ ጽንፈኛ የለም። እናንተ የምትሰብኳት የውሸት ኢትዮጵያ ነች። ትክክለኛ ኢትዮጵያ ካሁን በኋላ ብሔር ብሔረሰቦችና ህዝቦች የማታከብር ኢትዮጵያ ቦታ የላትም። ይኸው ቦታ የላትም። በህዝቦች መፈቃቀድ፣ በህዝቦች ፍላጎት፣ በህዝቦች እኩል representation ካልሆነ በስተቀር አንዱ የበላይ አንዱ የበታች ለ300 እና ለ500 ዓመት የመጣንበት አይነት አካሄድ ከሆነ ይህ አይሰራም። Never and ever happen again፣ አይደገምም። ይህ እንዳይደገም ያደረጉ ደግሞ በይበልጥ የትግራይ ህዝብ ነው። 60,000 ልጆቹን ሰውተው 120,000 ልጆቹን አካል አቁስሎ የኢትዮጵያ ብሔረሰቦችና ህዝቦች በቋንቋቸው በባህላቸው እንዲዳኙ እንዲማሩ ማድረጉ ለትግራይ ህዝብ እውቅና የማይሰጥ ብሔር ብሔረሰብ የለም። አዎ አማራም ታግለዋል፣ ኦሮሞም ታግለዋል፣ ሌሎችም ታግለዋል። The right hand ግን የትግራይ ህዝብና ህወሀት ናቸው። ይህ ደግሞ ማንኛውም ብሔር ብሔረሰቦችና ህዝቦች እውቅና ይሰጣሉ። ህወሀት ግን ስልጣኑ በአግባብ አልተጠቀምበትም። ፌዴራሊዝም የውሸት አደረገው። የፌዴራሊዝም በአንድ ብሔር በአንድ ጎጥ እንዲሆን አደረገው እንጂ አተገባበር ነው ችግሩ እንጂ ህገ መንግስቱና ፌዴራል ስርዓቱ ለኢትዮጵያ እንደ ኢትዮጵያ ለመሰሉ ብዙ ብሔር ብሔረሰቦችና ህዝቦች ያላቸው አዋጭ ነው። መንግስትም የሚከተለው ይህ ነው። ምክንያቱ ከአሁን በኋላ ይህ ካላደረገ በኢትዮጵያ አንድ ወር የሚቆይ መንግስት የለም። ከአሁን በኋላ ፌዴራሊዝም ትቼ ወደ ሌላ ኃይል አህዳዊ ሄዳለሁ የሚል ካለ ይኸው ቃል በሰማይ ቃል በምድር አንድ ወር የሚቆይ መንግስት የለም። ምክንያቱ ከአሁን በኋላ እንደነገርኳቸው ነው። ሶማሌ በሶማሌ መማር ነው የሚፈልገው። ቋንቋ just ሌላ ቋንቋ ሊማር ይችላል። መግባቢያ ነው፣ ምን ችግር የለውም። ከአሁን በኋላ ግን ጅጅጋ ሄደ ሶማሊያ በአማርኛ ተዳኝ ካልከው በዚህ ቢታረድ ይሻለዋል። ኦሮሞም እንደዛ ነው፣ ወላይታም ትግራይም እንደዛ ነው። የእናንተ ፈሊጥ ግን እናውቅልሃለን፣ እኛ በምንልህ ካልሄድክ፣ በእኛ አስተሳሰብ ካልተገራህ አንተ ባንዳ ነህ፣ አንተ ከፋፋይ ነህ፣ አንተ ውሸታም ነህ፣ በቃ እናንተ ሀቀኞች ናችሁ። ይህ አካሄድ ከአሁንም ለኢትዮጵያ አደጋ ነው። ለኢትዮጵያ ስርዓተ መንግስት አደጋ ነው። ኢትዮጵያ የምትባል ሀገሩም ሌላ ችግር፣ ሌላ ጦስ ይዞላት ይመጣል። ሲሪያና ሊቢያ ልታረጉን ነው እየሞከራችሁ ያላችሁ። እንደዚህ ከሆነ ብዙ ታጣቂ ኃይሎች ይፈጠራሉ። የተለያዩ ፍላጎት ያላቸው የዓለም መንግስታት ይገባሉ። ስለዚህ ይህ አካሄድ ትክክል ስላልሆነ መቀየር አለበት። ይኸው ምን ጀመራችሁ? ትናንት እኮ መጀመሪያ ሰልፍ ይዞ የወጣ እኮ የአማራ ጽንፈኛ ነው አብይን የደገፈ። አብይ አብይ አንዴ ሙሴ ያላችሁት፣ አንዴ ከእግዚአብሔር የተላከ አላችሁት። ብዙ ዘፈን ዘፈናችሁ፣ ብዙ ቀረርቶ፣ ብዙ አዝማሪ አዘመሩ።
ለካ እናንተ ሀሳባችሁ ምንድን ነው? አብይ ይምጣና አብይ መጀመሪያ ህወሓትን ያጠፋል። ህወሓት ካጠፋ በኋላ ግን አብይ እናጠፋዋለን ነው። ምክንያቱ የተከበሩ ዶክተር ጠቅላይ ሚኒስትር አብይ አህመድ የፌዴራሊዝም ስርዓት አቀንቃኝ ናቸው። ወደው ሳይሆን በግዳቸው ነው፣ እየነገርኩ ነው። ኢትዮጵያ ኢትዮጵያ ማለታቸው ጥሩ ነው። ኢትዮጵያ ለሁላችን ሀገር ትሆናለች። የዶክተር አብይ አህመድ ግን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን የፌዴራሊዝም ስርዓት አቀንቃኝ ናቸው። ምክንያቱ የሚያዋጣው እሱ ነው። እንዳልኳችሁ እናንተ በምትገሩት ፖለቲካ የሚሄዱ ከሆኑ ውሎም አያድሩም 4 ኪሎ። የኢትዮጵያ ሕዝብ ሆ ብሎ ይነሳል። አይፈልግማ። ምክንያቱ ይህ የሚሆን የሚፈልገው ማን ነው? የአማራ ጽንፈኛውን ብቻ ነው። ስለዚህ 80 ለ1 ብሔር ነው የሚሆነው ተቃውሞ። 80 ብሔሩ ያለው በኢትዮጵያ ከአሁን በኋላ ራሱን በራሱን የማስተዳደር መብት፣ ባህሉን የማሳደግ መብት፣ ቋንቋውን የማሳደግ መብት ነው። እናንተ ግን የምትሉት የአማራ ተወላጅ ኦሮሚያ ላይ ሄዶ ለምን ከንቲባ አይሆንም? አይሆንም። ራሱ በራስ ማስተዳደር መብት አለበታ። አይሆንም። ባህር ዳር ነው መሆን የሚችለው። እንዴት ተደርጎ በፌዴራሊዝም እንደዚህ የሚባል ነገር የለም። ባህር ዳር ቁጭ ብለህ አንተ አሳድኔ ሀሸን ይውረድ ትላለህ። ወንጀል ካለው፣ እያስገደለ ከሆነ፣ ኃላፊነቱ በአግባብ ካልተወጣ፣ የክልሉ ህገ መንግስት ወደ ተግባር ካልተረጎመ፣ የክልሉ ሰላምና ጸጥታ የዜጎች የመኖር መብት ካላከበረ አሳድኔ ሐሸን ማውረድ የሚችል የክልሉ ምክር ቤት ነው። ይህን ዘላችሁ የሰው ወጥ አትብሉ፣ የሰው እንጀራ አትብሉ፣ ሰው ድስት እጃችሁ አትክተቱ። ማንም አያገባው። የተከበሩ አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዚደንት ኦሮሞን ማስተካከል ካልቻሉ፣ የኦሮሞ ክልል ጸጥታና ሰላም ካላስከበሩ፣ በኦሮሞ ውስጥ የሚገኙ ብሔር ብሔረሰቦችና ህዝቦች አብሮ የመኖር እሴት ከሸረሸሩ፣ ሌሎች አደጋ ከደረሱ ይህን የመጠየቅ ከስልጣን የማውረድ ስልጣን ያለው የኦሮሞ ጨፌ ነው። በቃ 4 ነጥብ፣ 4 ነጥብ አበቃ። ከዚህ ውጭ ግን ባህር ዳር ሆነህ እየየ ስላልክ፣ ደብረ ማርቆስ ሆነህ እየየ ስላልክ፣ ደሴ ሆነህ እየየ ስላልክ የሚወርድ የክልል ባለስልጣን የለም፣ አያገባህም። መግባት ከተቻለም በህገ መንግስቱ ተቀምጠዋል። ለምሳሌ ለምን ህወሓት ወደ መከላከያ ገባ? ራሳቸው መከላከያ ስለተነኮሱ ነው። የሀገር መከላከያ፣ የሀገር አለኝታ፣ የአፍሪካ ኩራት የሆነው ጀግናው መከላከያ ኃይላችን በጥይት ስለመቱና የኢትዮጵያ አንድነት ወደ አደጋ ስላስገቡ እንጂ ማንም አይገባም። ለምንድን ነው እንደ 2 ዓመት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ትግራይ ጣልቃ የገቡ? የትግራይ ምክር ቤት ስለነበረ ነው። መግባት ስለማይቻል ነው። መጨረሻ ላይ ነው House of Federation ውሳኔ የሰጠውበት በአንቀጽ 60 ንዑስ 2 መሰረት እንዲገባ ከተፈቀደ በኋላ ነው የተገባው። ስለዚህ አሁን በቤንሻንጉል ክልል ችግር ካለ የክልሉ መንግስት እኔ ችግር አለብኝ፣ ፌዴራል መንግስት እገዛ ፈልጋለሁ ብሎ ጥያቄ ሲያቀርብ ብቻ ነው የፌዴራል መንግስት መግባት የሚችል። ስለዚህ እናንተ ግን ዝም ብላችሁ እንደምትሉት ሁሉ ነገር ቀላል ይመስላችኋል። በቀረርቶና በፉከራ የሚሆን ነገር የለም። ፌዴራሊዝም ማለት ይህ ነው። ኦሮሞ በኦሮሞ ነው የሚተዳደሩ፣ ትግራይ በትግራይ ነው የሚተዳደሩ፣ አማራ በአማራ ነው የሚተዳደሩ። ከአሁን በኋላ አንዱን ብሔር ለአንዱን ብሔር መጫን አይችልም፣ ማዘዝ አይችልም፣ መብቱ አይደለም። በፌዴሬሽን የተስማምተው የቆሙ ክልሎች አሉ። በላይ ኢትዮጵያ የምትባል ሀገር የምታግባባቸው አለች። ሁለት መንግስታት ነው ያሉት። የፌዴራል መንግስት አለ፣ የክልል መንግስታት አለ። በህገ መንግስት የተቀመጠ የፌዴራል መንግስት ወደ ክልል ጣልቃ መግባት አይችልም። በክልሉ ምክር ቤት የክልሉ ህዝብ ሉዓላዊ ስልጣን አለው። ዝም ብለህ ከመለፍለፍ ይልቅ አተገባበር ማወቅ አለብህ። አንተ ግን በቃ የፈረሰ ዝም ብሎ ከአሸዋ የተሰራ ቤት ይመስልህና ይፍረስ። እንዴት ነው የሚፈርሰው? እንዴ ዝም ብሎ ይፈርሳል። ስለዚህ ይህ አካሄድ ትክክል ስላልሆነ አሁንም ያው ተገልብጣችሁ ዶክተር አብይ ይውረድ እያላችሁ እስኪ ማን ነው ጠቅላይ ሚኒስትር የሚሆነው? ማን ነው ያዘጋጃችሁት? አንድ እውነታ ግን አለ። ብታምኑም ባታምኑም ከ200 ከ100 ዓመት በኋላ ካልሆነ በስተቀር ከሰሜን ካሁን በኋላ ጠቅላይ ሚኒስትር መሆን አይችልም፣ ሊሆንም አይገባም። አየን፣ አማራ ኢትዮጵያን መርቶ፣ ትግራይ ኢትዮጵያን መርቶ ለዘመናት ተፈራርቀው አይተዋል። ከድህነት መቀኝነትና ኋላ ቀርነት ሌላ የተገኘው ትሩፋት የለም። የስ ከበቀል ከጥላቻ በታሪክ እያነበብን እኮ ነው። ከጥንቆላ፣ ከኋላ ቀር አስተሳሰብ፣ ከመቀኝነት፣ ከመፈንቅለ መንግስት አልወጣንም። እስኪ እድሉ አሁን ኦሮሞ አግኝተዋል። ኦሮሞ ይቀጥል፣ ሌላ ጋምቤላ ይመጣል፣ አፋር ይመጣል፣ ሶማሌ ይመጣል፣ ደቡብ እንዳለ ይዳረስ። ከአሁን በኋላ እናንተን ጠቅላይ ሚኒስትር ይሆናል ብሎ ማሰብ ማለት ይሄ እድል በጭራሽ አይገኝም፣ መሆንም የለበትም። ምክንያቱ ለ1000 ለ2000 ዓመታት አይተናል የኢትዮጵያ ታሪክ ላይ ከኋላ ቀርነት፣ ከጦርነት፣ ከመከራ ሌላ ከቀረርቶ ፉከራ አድዋ እንደዚህ ያደረግን፣ እንደዚህ ያልን ፎከርን፣ እንደዚህ የአንዱ ሽጉጥ ጠጥቶ ሞተ፣ ለሱ መፎከር መሸለል እንጂ ህዝባችን ለ3500 ዓመታት ከገበሬ እርሻ አልወጣም፣ ከበሬ ማረስ። ከኛ በኋላ የነበሩ ሀገሮች አድገዋል። በእናንተ ጦስ፣ በእናንተ ፍክክር፣ በእናንተ ጥንቆላ፣ በእናንተ መተት፣ በእናንተ ኋላ ቀርነት አስተሳሰብ ነው ኢትዮጵያ ድሃ የሆነችው እንጂ resource ማ ሞልተዋል። ውሃ አለ፣ ለም መሬት አለ፣ ማዕድን አለ፣ ስንት ነገር አለ። ይህ ነው ትክክሉ። ቅጩ ልንገራችሁ። ስለዚህ ከአሁን በኋላ በጠቅላይ ሚኒስትር ደረጃ ከሰሜን specially ከአማራና ከትግራይ መሆን የለበትም። በቃ 3500 ተፈራርቀው ከአክሱም ዘመነ መንግስት፣ ዛጉቤ፣ Gondarian period፣ ሸዋ፣ እነ ምኒልክ፣ ኃይለ ስላሴ፣ ደርግን አየን። ምንም ያመጣነው ትሩፋት የለም። ምንም ያገኘነው ጥቅም የለም። ከትምክህትና ከጉራና ከእርስ በርስ ጦርነት ውጪ እገሌ እንደዚህ አድርጎ ገደለው፣ አሉላ እንደዚህ ያደረገ፣ ዮሐንስ እንደዚህ ያደረገ አታምኑም እንኳ። በጀግንነት ራሱ እናንተ ጀግና እንደሆናችሁ ነው። እነ በላይ ዘለቀን እኮ ከአሉላ እኮ ነው የምታወዳድሩት። አንድ ተራ ሸፍታ። I respect፣ አከብረዋለሁ፣ ግን አሉላና በላይን እኮ ነው የምታወዳድሩት እናንተ በጣም የማታፍሩ። We know them። እጅጋየሁ ነው ጀግና። በላይ እንዴት እንደወጣ ሁሉ እናውቃለን። ግን ምን ይደረግ፣ አካባቢያችሁ ጀግና ከሌለ አንዱ ሲወጣ እሱ ማሞገስ ነው። በትግራይ ውስጥማ እንደ በላይ ሚሊየንም ይኖራሉ። ሁሌ balance አታደርጉም ታሪክ። በቃ እኛ ነን ጀግና። አድዋ ላይ ስትሄዱ በቃ ምኒልክ ነው ያሸነፈው። The right hand አሉላ ነው ያሸነፈው። እነ ስዩም መንገሻ ነው ያሸነፈው። የትግራይ ህዝብ ነው ያሸነፈው አድዋ ላይ። ታሪክ እኔ በርበሬ ያቀበለው ማን ነው? የጦርነት ዝግጅት ጋማ ከብቶችን የሰጠ ማን ነው? ለወታደሩ የቀለበው ማን? እናቶቻችን ናቸው። በርበሬ ይዘው ማርያም ሸዊቶና አድዋ ሰማያታ ተራራ ላይ ወጥተው ለጠላት ሲበትኑ የነበሩት እነ ባሻ አውዓሎም ናቸው። አንድ ቀን ስለ ባሻ አውዓሎም ተናግራችሁ ታውቃላችሁ? ተሳስታችሁ አታወሩ በጭራሽ። ስለ ባሻ አውዓሎም ተነግሮ ያውቃል? ስለ አሉላ አባ ነጋ፣ ስለ ሰሓጢ፣ ስለ ዊዓ ጦርነት ተነግሮ ያውቃል? ስለ ደጉዓሊ ተነግሮ ያውቃል? ስለ ጉንደት ተናግሮ ያውቃል? ስለ ዮሐንስ መተማ ለሀገሩ እንዴት አንገቱ እንደሰጠ ተወርቶ ያውቃል? እናንተ ግን ምን ትላላችሁ? ድርቡሾች አንገቱን ቆርጠው ወሰዱት እያላችሁ ታወራላችሁ። አገር ለመሸጥ አይደለም አንገቱን የሰጠው ለኢትዮጵያ፣ ለክብር፣ ለሀገር፣ ለሃይማኖት ብሎ ነው። እነ ተክለ ሃይማኖት የጎጃም ገዥማ ናት ሲባል ሳር ውሃ ላይ በድርቡሾች ተሸነፈ፣ ፈረጠጠ። ምኒልክም ዮሐንስ አግዘኝ ስለው ተክለ ሃይማኖትን ይዞ ና እንዳታግዘው ብሎ ከጣሊያን Friendship and Commerce Treaty ተስማማ። ታሪክ እኮ አለ። ምን ልታናግሩን ነው? እኛ ግን ይህ ስለማይጠቅም ጥሩ ጥሩን ለትውልድ እናስተምር፣ አብረን እንሂድ ብለን ጥሩ ነገር ማስተማር፣ ጥሩ ነገር ማሰብ ስንጀምር ተመልሳችሁ ለእኛ ባንዳ። ማን ነው ባንዳ? በኢትዮጵያ ታሪክ የትግራይ አባቶች፣ የትግራይ መሪዎች፣ የትግራይ የኢትዮጵያ ሉዓላዊ መሬት በስምምነት የሰጠ መሪ በታሪካችን የለም። ካለ አሳምኑኝ እስኪ ይቅረብ። ኤርትራን ለመጀመሪያ ጊዜ የጣሊያን ቅኝ ግዛት መሆኗን በውል ያስማማ ማን ነው? ምኒልክ አይደል እንዴ? አንቀጽ 3 boundary delimitation የሚለውን አንብበው። ውጫሌ agreement ላይ 1902፣ 1908፣ 1910 ከጣሊያን የተደረጉ ስምምነቶች ባድሜና ግማሽ ኢሮብ በሙሉ አሳልፎ የሰጠ ማን ነው? ምኒልክ አይደለም? እስኪ እውነታው ነው። እስኪ ዮሐንስ በየትኛው አንቀጽ በየትኛው ዓመተ ምህረት ነው ለጠላት መሬት አሳልፎ የሰጠው መቼ ነው? እስኪ መጽሐፍ ይዞ የሚሞግተኝ ካለ ይምጣ። እንዴ በጣም እኮ ነው የምትገርሙት። እኛ ይህ ሁሉ ትተን በቃ እሺ አብረን እንሂድ፣ ጥሩ ጥሩ ነገር እናውራ፣ የኢትዮጵያ አንድነት አብረን እንስራ ስንል ተገልብጣችሁ ለእኛ ባንዳ፣ ለእኛ ሀገር ሻጭ። እስኪ ዮሐንስ ሀገር የሸጠውን አሳዩኝ በመጽሐፍ፣ በ agreement። በ1889 ውጫሌ agreement ላይ በወሎ የተደረገው ስምምነት 20 አንቀጾች አሉት።
ከነዚህ አንቀጾች አንዱ አንቀጽ 3 ነው። ለመጀመሪያ ጊዜ ኤርትራ የጣሊያን ቅኝ ግዛት ነው ብሎ እውቅና የሰጠ ማን ነው? እስኪ መልሱልኝ። እና አሉላ ግን የአባቶቻችን ግዛት እስከ ቀይ ባህር ድረስ ነው ብለው ተዋግተዋል። ደጓዓሊ ላይ ይመስክር። ዮሐንስ ግን የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት፣ ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት፣ ሁለተኛ ዘውድ ናት፣ ሶስተኛ መቃብር ናት ብሎ አዋጅ አስነግሮ ጉንደትና ጉራዕ ላይ ዘምቶ ጣሊያንን አሸንፈዋል። ዮሐንስ ከሞተ በኋላ ግን ኢጣሊያንን ኤርትራን ለኢጣሊያ አሳልፎ ሰጠ። እስኪ ይህ እስኪ እናውራ እውነት። የተክለ ጻድቅ መኩሪያ መጽሐፍ እስኪ አንብቡ። ከውጭ የተጻፉ unbiased የሆኑ ታሪኮች እስኪ አንብቡ። ይህ ትተን ስናወራ ግን ተገልብጣችሁ ለእኛ ባንዳ፣ ዮሐንስ ባንዳ፣ ወሎ ሙስሊም ጨፈጨፈ። የት ነው የጨፈጨፈው ዮሐንስ? Yes, of course፣ በዛን ጊዜ ዮሐንስ አንድ ኢትዮጵያ አንድ እምነት ከሆነች የሀገር ሉዓላዊነት ይጠበቃል፣ ህዝቦች አይከፋፈሉም ከሚል ኋላ ቀር የሆነ አስተሳሰብ ሰዎችን ያጠምቅ ነበር። በቦሮ ሜዳ እናውቃለን። ወሎ ላይ ሙስሊሞችን ያጠምቅ ነበር እንጂ ማን ነው ምን የቆረጠው? ማን ነው ሙስሊም ጨፍጫፊ ያደረገው? ዮሐንስ ኋላ ላይ ገብቶት እኮ፣ ኋላ ላይ understand አድርጎት እኮ እንዲያው ምን አለ? ሙስሊም ከሌለ ሀገር አታድግም ብሎ መቀሌ ላይ ኑ ነግዱ ብሎ ቦታ የሰጣቸው ማን ነው? የትግራይ ህዝብ እኮ ነው መጀመሪያ እስልምናን የተቀበለ። አሁን ግን ዮሐንስ የእስልምና ጸር መሆኑን በዮሐንስ ላይ ትዘምታላችሁ። Yes, of course፣ ንጉስ አልነጃሺ የአክሱሙ ነው መጀመሪያ የመሐመድ ተከታዮች የቋራሽ tribe ኦችን ሲያጠቋቸው ተቀብለው ኑ ኑሩ ብሎ አልነጃሺ መስጊዱ አለ። ከአፍሪካ አንደኛው መስጊድ በትግራይ ውስጥ ነው የሚገኘው። ስለዚህ ጥሩነት ግን አውርታችሁ አታውቁም። አንድ ቀን ስለ ትግራይ መጥፎነት ነው የምትል ቁልቋላም ብላችሁ እኮ ነው አፋችሁ ከፍታችሁ የምትናገሩት። ቁልቋል ለኪሎ ስንት? 23። Yes፣ ቁልቋላም 23 ዶላር ለኪሎ ይሸጣል። እነ ሜክሲኮ፣ ላቲን አሜሪካን ዋና ተወዳጅ ምግባቸው ቁልቋል ነው፣ በለስ ነው። እናንተ ግን በቃ ቁልቋላ። አቤት ያደገ ህዝብ ብትሆኑስ! አቤት በኢኮኖሚ የሰለጠናችሁ ብትሆኑስ! ባዶ እግር አይደል የምትሄደው? አብዛኛው ያለ ጫማ አይደል የሚሄደው? በመደብ ላይ ያለ የምትተኛው የተወለድከው። አናኖራችን አብዛኞቻችን ኢትዮጵያ እየተዋወቅን ማን በማን ላይ ነው ሙድ የሚይዘው? ማን በማን ላይ ነው የሚመካው? እነዛ በኢኮኖሚ ያደጉ በመሬት ደብሮናል በማርስ እንኖራለን የሚሉ ህዝቦች እኳ እንደዚህ አይነት ትምክት የላቸው። ስለዚህ የእናንተ አካሄድ ትክክል አይደለም። አሁንም በአብይ ዘመታችሁ እነ ዶክተር ደሳለኝ ጫኔ ድምፀ ወያኔ ሄደ ከነ ደብረጽዮን ጋር ቃለ መጠይቅ የምታደርግ የነበርክ ወሮ በላ የህወሓት ተላላኪ ዛሬ ትንሽ ክፍተት አገኘህና ዶክተር አብይ ከስልጣናቸው ይውረዱ። ማንጎ መሰለ እንዴ ዝም ብሎ የሚወርደው? ወይ አንተ የምትሰቅለው ዲሽ መሰለ እንደፈለግከው የምታወርደውና የምትሰቅለው? የማንጎ ግንድ ነው እሱ። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ውክልና ያለው ፌዴራሊዝም ስርዓት አቀንቃኝ፣ ህገ መንግስቱ አተገባበር ላይ እንጂ የይዘት ችግር የለበትም ብሎ የሚያምጠ።